ቤተሰቦቼ፣ ፀጉር ስታጠቢ አያስቸግርሽም ወይ ብላችሁ በጠየቃችሁ መሰረት ይህን ቪዲዮ ሰርቼላችኋለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ የደውሏን ምልክት በመጫን አዳዲስ ምለቀው ቪዲዮ ይደርሳችኋል። እኔ ፀጉሬ ስታጠብ በማንኛውም ጊዜ የሆነ ነገር ተቀብቼ ነው የምታጠበው። ሁሌ ቪዲዮ ከዚህ በፊትም ሰራላችኋለሁ። እዚህ ጋር ግን ቅባት ነው የተቀባሁት። ቅባት በደንብ አድርጌ ተቀብቼ ለአንድ ሰዓት ለ2 ሰዓት ወይም ደግሞ አንዳንዴ ማታ ተቀብቼ ጠዋት ታጠባለሁ። ከዛ እንደዚህ በጣም ቀዝቃዛ ሳይሆን ከቀዝቃዛ መለስ ባለ ውሃ በደንብ አድርጌ ፀጉሬን ካራስኩት በኋላ አንድ ሻምፖ እጠቀማለሁ። ሻምፖም አላበዛም፣ አንድ ጊዜ ነው ለፀጉሬ የምቀባው። ሻምፖ እንደዚህ አድርጌ በደንብ አድርጌ እታጠበዋለሁ። ሻምፖ conditioner ስትጠቀሙ ከ chemical free የሆነ ተጠቀሙ። በተቻለ መጠን አይታችሁ ኬሚካል ያልበዛበትን የፀጉራችሁን ተቀቡት። ሻምፖ አታብዙ። ቆዳዬ እንደዚህ አድርጌ በደንብ አድርጌ እታጠበዋለሁ። ፀጉራችን በማንኛውም ሰዓት ባገኘነው ነገር ስንንከባከበው አይጎዳም፣ አይበጣጠስም እና መንከባከብ ይፈልጋል። እና ሻምፖ እንደዚህ አድርጌ በደንብ አድርጌ እለቀለቀዋለሁ። አዎ፣ ስትንከባከቡት ለውጡን በደንብ ታዩበታላችሁ። የእውነት ነው የምነግራችሁ፣ መንከባከብ ነው የሚፈልገው። ፀጉራችን ምግብ ይፈልጋልና እንደዚህ አድርጌ በደንብ ከተለቀለቁት በኋላ አንዴ ደግሞ conditioner ለፀጉሬ እቀባዋለሁ። እና ከቻላችሁ በሳምንት አንዴ ብትታጠቡ ጥሩ ነው። ካልሆነ ግን በሳምንት ሁለት ጊዜ የምትታጠቡ ከሆነ በቻላችሁ ዝም ብላችሁ አትታጠቡ። የሆነ ውህድ ተጠቅማችሁ ታጠቡ። እንደዚህ conditioner ኡን ካረኩ በኋላ በእጄ በደንብ አድርጌ አፍታተዋለሁ፣ እንዳይበጣጠስ ስናበጥረው ፀጉራችን እንዳይረግፍ ቀስ አድርጌ በእጄ እንደዚህ አድርጌ በደንብ አድርጌ ካፍታታሁት በኋላ በማበጠሪያ አበጥረዋለሁ። እየከፋፈልኩኝ ከታች ጀምረን ነው ልናበጥር የሚገባው፣ ምክንያቱም እኔ በእጄ ስላፍታታሁት ነው። ከስር የጀመርኩት ከጫፍ አድርገን ነው ከዛ ወደ ላይ የምንሄደው። ማበጠሪያ ደግሞ ቀጭን ማበጠሪያ ባንጠቀም ጥሩ ነው። ሰፋ ሰፋ ያለ የፀጉር ማበጠሪያ ስንጠቀም የፀጉራችንን የሚረግፈውን ማስቆም እንችላለን። የሚበጣጠሰውን በጣም ነው ለውጥ የምታዩበት የእውነት። እና እንደዚህ አድርጌ conditioner ኡን በደንብ አድርጌ በውሃ ለቀለቀዋለሁ። እዚህ ጋር እንደምታዩት በውሃ ነው እየተለቀለቅኩ ያለሁት። ይኸው ታጥቤ ተመልሼ መጥቻለሁ። እንደምታዩት በደንብ ነው የተፍታታው። እና በጣም ደግሞ ለፀጉር ወሳኝ የሆነ ቅባት ይዤላችሁ ነው የመጣሁት። ይሄንን ጨርሼዋለሁ። እስከዛሬ ድረስ አለማወቄ በጣም ይቆጨኛል። በጣም ነው የወደድኩት ይሄንን ቅባት። የእውነት የምሬ ነው የምነግራችሁ። የተለያየ አይነት ሱቅ አለ። እኔ Walmart ነው የገዛሁት። Target፣ የተለያየ አይነት ሱቆች ቦታዎች አሉ። አበሻ ሱቅም አለ። በጣም አሪፍ ቅባት ነው። በተለያየ አይነት color አለ። እኔ የተጠቀምኩት የ blue ነው። በጣም በጣም Blue Magic በጣም አሪፍ ነው። ለፀጉር ተስማሚ ነው። እኔ ቆዳዬን አይደለም የምቀባው። እዚህ ጋር የጨረስኩትን ላሳያችሁ ነው። እና በጣም አሪፍ ቅባት ነው። እኔ ቆዳዬን ቅባት ፈሳሽ ቅባት ነው የምቀባው፣ ጭቃ ቅባት አይደለም። ለፀጉር ለጫፉ፣ ለፀጉር ለራሱ ለዛላ በጣም አሪፍ የፀጉር ቅባት ነው። ሞክሩት፣ ትወዱታላችሁ። የእውነት የምሬ ነው የምላችሁ። እና ብዙ ጊዜ የምንሰራው ስህተት ምንድነው? ፀጉራችን ከታጠብን በኋላ በእርጥቡ አንቀባውም ቅባት። በእርጥቡ ቅባት በጣም መቀባት አለብን፣ በጣም፣ ምክንያቱም ፀጉራችን እንዲፋፋ፣ እንዲረዝም፣ እንዲበዛ ያደርጋል። ይሄኛውን በመሀል ላሳያችሁ ብዬ ነው። የቅርንፉዱን ውሃ ነው እየተቀባው ያለሁት። ምንም ፀጉር አይጎዳም፣ በጣም አሪፍ ነው። በዛው ላሳያችሁ ብዬ ነው። ከዚህ በፊትም ሰርቼላችኋለሁ። እንደዚህ ተቀብታችሁ ፀጉራችሁን መቀባት ትችላላችሁ። እኔ እንደዚህ ከቀባሁት በኋላ ቅባቱን አድርጌ እሰራዋለሁ።
እና ብዙ ጊዜ ፀጉራችን የሚረግፈው ጫፍ ጫፉ ነው። በጣም በጣም እየተበጣጠሰ እየተሰባበረ የሚያስቸግረን። ስለዚህ ጫፉ እንዳይሰበርብን ቅባቱን በደንብ መቀባት ማጠጣት አለብን። እኔ ቆዳዬን ነግሬያችኋለሁ፣ ፈሳሽ ቅባት ነው የምቀባው። ይሄኛው ጫፉን ለመቀባት፣ ፀጉሬን ለመቀባት እንደዚህ አድርጌ በደንብ አድርጌ እቀባዋለሁ።
Blue Magic የፀጉር ቅባት በብዙዎቹ ጥያቄዎች መሰረት ዛሬ ጥቅሞቹና ጉዳቶችን ልንገራችሁ ብዬ ነው። Blue Magic የፀጉር ቅባት ብዙ customer ኦችም ስጠይቅ በብዛት ከሚጠቀሙት የፀጉር ቅባት አንዱ ነው። በከተማችን ውስጥ በብዛት የምናየውም የፀጉር ቅባት ነው። ጥሩ አይነት በጣም አሪፍ አይነት ጥቅሞች በብዙ customer ኦች ላይ ብዙ ሰዎች ላይ አያለው። ብዙ ሰዎች የራስ ቅላችን ድርቀት እንዲሁም የፀጉራችን ጥንካሬ እየጠቀመን ነው፣ ለውጥ አየንበት የሚሉ ብዙ አይነት opinion ኦች፣ comment ኦች እሰማለሁ። ከዛም አልፎ ጤነኛ የሆነ ፀጉር፣ ጠንከር ያለ ፀጉር በ African ፀጉሮች ላይ ለማግኘት ይጠቅማል። Blue Magic እንደምታውቁት ከተማ ውስጥ በብዙ አይነት form አለ። ለምሳሌ Indian hemp አለ፣ shea butter፣ argan oil፣ olive oil፣ የወይራ ዘይቱ የመሳሰሉት ብዙ አይነት Blue Magic ኦች አሉ። አንዳንድ ሰዎች ላይ ግን ጉዳት ሊኖረው ይችላል። ለምሳሌ አንዳንድ ሰዎች ፀጉር በጣም ወዛም ሊያደርጋቸው ይችላል። በጣም irritate ሊያደርጋቸው ይችላል። አንዳንድ ኬሚካሎች አሉት፣ lanolin፣ petrolatum የመሳሰሉት ድንገት ከአንዳንድ ሰዎች ጋር የማይስማማ ኬሚካሎች አሉትና ስለዛ ድንገት Blue Magic ስትጠቀሙ ካልተስማማችሁ እንዳትደነግጡ። አንዳንድ ሰዎች ላይ ያጋጥማል። ብዙዎቹ ሰዎች ላይ ግን በጣም ጥሩ አይነት ለውጦች እናይበታለን። የፀጉራቸውንና የራስ ቅላቸውን ጤንነትም ይጠብቅላቸዋል። Blue Magic ን ስትጠቀሙ በሳምንት ሁለቴ ብትጠቀሙት የተሻለ ነው። አንዳንድ ሰዎች በየቀኑ የሚጠቀሙት አለ፣ በየቀኑም ይስማማቸዋል። ነገር ግን እናንተ ሳታበዙት ሌሎቹ side effect ኦቹ፣ ሌሎቹ ችግሮች ከ Blue Magic እንዳይመጣባችሁ በሳምንት ሁለቴ ወይም ሶስቴ ብትጠቀሙት የተሻለ ነው። ከ Blue Magic አይነቶቹ የትኛው ይሻላል ካላችሁኝ shea butter ኡን ነው እንደ ቀዳሚ የምመርጠው። ሌሎቹም ጥሩ ናቸው። ከምንም በላይ ግን shea butter አሪፍ ነው። ብዙ customer ኦችም ብዙ ሰዎችም ይስማማል።
በመሀል ያስገባሁላችሁ ዶክተር ያለውን የፀጉር ቅባት ነው። የ Blue Magic ቅባት በተለያየ አይነት ጠቅሶታል። እሱ እናንተ በሚመቻችሁ የፀጉር አይነት ተጠቀሙት። በጣም አሪፍ ነው ለፀጉር፣ ለልጆችም ይሆናል። እኔ ለልጄም እጠቀማለሁ፣ ለወንዶቹም እና በጣም አሪፍ ነው። ፀጉራችሁን ያለሰልሰዋል። ጫፉ እየደረቀ ላስቸገራችሁ በጣም በጣም አሪፍ ነው። ያለሰልሳል፣ ያረዝማል። በቃ ፀጉራችሁ ጤነኛ ፀጉር እንዲሆን ስለሚረዳ እናንተም ተጠቀሙት። ተጠቅማችሁ ከታች አስተያየታችሁን ስጡኝ፣ comment ላይ ጻፉልኝ። ለምታበረታቱኝም በጣም ነው የማመሰግነው። በዛ ላይ ደግሞ ልነግራችሁ የምፈልገው ፀጉራችሁን በተለያየ አይነት ነገር ውር ተጠቀሙ። ምክንያቱም እኔ የምሰራላችሁ አንደኛ እኔ እየተቀባሁኝ ነው፣ ፀጉሬን እኔ የሞከርኩትን ነው ለእናንተ share ማድረጋችሁ። የሚጎዳ ነገር ቢሆን እኔም ፀጉሬን አልቀባውም። ሁለተኛ ደግሞ ቅባቶች አንብባችሁ የተለያየ አይነት ቅባቶች ሞክሩት። እኔ የተለያየ አይነት ቅባት ነው ፀጉሬ ላይ የምሞክረው። ስለዚህ የሚስማማኝን በዛው ቀጥላለሁ። ግን አንድ ነገር ምነግራችሁ ፀጉራችሁ ምንም ነገር ሳትቀቡ አትታጠቡት please። የሆነ ነገር ተቀብታችሁ ታጠቡ። ጊዜ ካጣችሁ እንኳን ልክ እንደኔ አሁን እንዳረኩት ቅባት ወይ olive oil ወይም coconut oil ሞቅ አርጋችሁ ተቀብታችሁ ለአንድ ሰዓት ለ2 ሰዓት አቆይታችሁ ወይም ማታ ተቀብታችሁ ጠዋት ታጠቡት። በጣም በጣም አሪፍ ነው። ምክንያቱም ወዲያው ለውጥ የምታዩበት የምነግራችሁ ተቀብታችሁ ስታጠቡ ልስላሴው ልነግራችሁ አልችልም። በጣም ለስላሳ የሚያምር ነው የሚያደርገው። ግን ዝም ብለን ስንታጠብ ግን ፀጉሩም ይረግፋል፣ እየተያያዘም ያስቸግራል፣ ጥሩ አይሆንም እና ተቀብታችሁ በደንብ አርጋችሁ ተቀቡት። እንደገና ደግሞ ሹሩባም የሆነ ነገር እያረጋችሁ ፀጉራችሁን አሳድጉት፣ አታበላሹት፣ ተንከባከቡት። የእውነት የምሬ ነው። እኔ እንደዚህ ተቀብቼ ሁለት ቦታ ሰርቼው አሳድረዋለሁ። ቀለም አታብዙ እና ይኸው እንደምታዩት በጣም አሪፍ ነው የሆነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። Blue Magic አንደኛ ሞክሩት።